ብርታቱንና ጥንካሬውን ይስጥ። ዋና ኮሚሽነር ሆኜ ልሾም እንደምችል ነው ሆነሃል አይደለም። አንድ ቀን ሲቀረው ሰምቻለሁ። እንግዲህ ህዝብ ሲባል 120 ሚሊዮን ህዝብ እኔን ሊመርጠኝ አይችልም። እንኳን 120 ሚሊዮን ህዝብ ቀርቶ የተወሰነ የህብረተሰብ ክፍል እንኳን ስለ እኔ ይወዛገብ እንደነበረ ሰምቻለሁ። ህዝብን እዚህ ቦታ እዛ ቦታ ሳልል አገልግያለሁ። ሳገለግል ደግሞ አንተ ከዚህ ነህ አንቺ ከዛ ነሽ ብዬ አይደለም። ኢህአፓን sympathize ከሚያደርጉት ወይም የኢህአፓን ጽሁፎች ከሚያነቡትና ከሚከታተሉት ውስጥ አንዱ ነበርኩ። እግዚአብሔር እንዳለ አምን ነበር እስከ መጨረሻው እና ያጠቅሞኛል። ብዙ እነግርሃለሁ። እድገቴ ፈረንሳይ ለጋሲዮን ቀበና አቦ አካባቢ ነው። ኬላ አካባቢ ደግሞ ጠጅ ቤት አለ፣ ፓስቴ ቤት አለ እና የሚጠጣው እዛ ነው፣ የሚዘፈነው እዛ ነው። እኛ ትንንሾቹ 15 ሳንቲም ይዘን የምንሄደው እዛ ያሉ ፓስቲ ቤቶች ነው። እዛ ሰፈር የማይኖር ሰው የለም። ምናልባት እሱ ይሆናል እዚያ ያደረሰኝ ብዬ ነው የማስበው። ማን ምንነቱን ሳይሆን ማንን በሰውነቱ ነው የማውቀው። ከእነኚህ ከሁሉ ዲግሪዎቼ በላይ የነበረው እድገቴ ነው። ይህንን እንደ ትልቅ እድል ነው የማየው። ከባድ እንደሆነ ይገባኛል። ከባድና ቀላል ነው። ወሳኞች እኛ አይደለንም። የእኛ ስራ ዘሎ እርቅ መፍጠር አይደለም። የእኛ ስራ ድርድር ማዘዝ አይደለም።
መንግስት አሸባሪ ብሎ የፈረጃቸው ህወሀትና ኦነግ ሸኔን ያካትታል ወይ?
እኛ አሁን አጀንዳ አልቀረጽንም። አጀንዳውን የምናገኘው ከህዝባችን ነው። የህዝብ ተወካዮች ምክር ቤት አፈጉባኤ የተከበሩ አቶ ታገሰ ጫፎንም መጀመሪያ ስራችን ስንጀምር ከእሳቸውም መመሪያ ተቀብለናል። ይህንንማ ካልሆነ ሁልጊዜ ከላይ ወደ ታች ከሆነ አይተነዋል እኮ። እኛ መነሻችን ህዝብ ነው። 86ቱም ብሔረሰቦች እዚህ ቢገቡ ወሳኞች አይደሉም። ዝም ብሎ እንደዚህ እንደ ሞኝ ይነዳል ብዬ አላስብም። እንግዲህ ይህን ስልህ ግን አቶ ሰለሞን ፍጹምነት ይኖራል ብዬ አይደለም። እንደዛም naive መሆን አልፈልግም። ቀጥታ ወደ ወረዳ ወይም ወደ ቀበሌ ወይም ወደ ጎጥ አንሄድም። ይሄኛው ግን ያኛውን ኮሚሽን ያንቀሳቅስ ስለነበረ አሁን ማስታወቂያ ብናወጣ፣ short list ብናረግ፣ ወደ እንትን ብንወጣ ጊዜ ይፈጃል። የትኛውም ፖለቲካ ፓርቲ ተወካይ አይደሉም።
Transparent ሆኖ መምረጥ አይችልም ነበር ወይ? ሌላም ተወዳዳሪ ማየት አይችልም ነበር ወይ የሚል አሁን ይሄ serious የሆነ የ transparency ጥያቄ ነው ብዬ ስላሰብኩ ነው።
አዎ፣ እኔ ደግሞ serious የሆነ አይደለም ብዬ ነው የማስበው። ይህ ፖለቲካ bias የምትለው ነገር ደም ወስደህ እንደኛ በላቦራቶሪ እዛ ውስጥ ምን አለ ብለህ የምታየው ነገር አለ። እነኚህ ሁለቱ ኮሚሽኖች fail አላረጉ በሮት 41 አባላት ነበሩት የማንነት ኮሚሽን። ከ41ዱ የዘለቅነው 28 ገደማ ነው። የፖሊሲ document ወጥቶ ምናልባት በቅርቡ ለህዝብም በጊዜው ለሾመን ለፌዴሬሽን ምክር ቤት ይቀርባል ብዬ አስባለሁ። እኛ ውሳኔ አናቀርብም፣
ምክረ ሀሳብ ነው። እኔም ያልኩት ምክረ ሀሳብ ነው።
ምክረ ሀሳብም አናቀርብም፣ ምንም አናቀርብም። እኛ ወሳኙ እኔ ሳልሆን የኢትዮጵያ ህዝብ ነው። 3 ዓመት ከእድሜ ላይ ቀላል አይደለም። የሚያወያዩን ነገሮች ተቀርጸው የሚያግባቡን ነገሮች ላይ ተደርሰው የሚመለከታቸው አንቀበልም ካሉ በጣም የታሪክ ተወቃሽ የሚሆኑት እነሱ ናቸው። እኔማ እንግዲህ እንደምመኘው እንደቀበና ጠመንጃ ለድንበር መጠበቂያ እንጂ ለእርስ በርስ ለወሰንና ለወንዝ እዚች ሀገር ላይ የሚኮሩት ጥቂት የህብረተሰብ ክፍሎች ናቸው። በአንተ ውስጥ ያለው ጂን እኔም ውስጥ አለ። የግድ አዲስ አበባ ብቻ ነው እንደ ባህል ወይስ ለግድ የትልልቆቹ ብሔሮች ብቻ ነው እንደ ባህል? ትንንሾቹስ የማናውቃቸው? ማህበራዊ ሚዲያ ሊያቀራርብ ይችላል፣ ሊያፋቅር ይችላል፣ ሊያፋጅም ይችላል። የሚገርም ጭንቅላት የነበራቸው ትልልቅ ጭንቅላቶችን ያሳጣል። ያ ጭንቅላት በዚህ ጊዜ ኖሮ ቢሆን ኖሮ አሁን የት ደርሰን ነበረ? ይህ ሁሉ ጉልበት ያለው ወጣት እያለ አስበው፣ በአሁኑ ሰዓት ስለ ዳቦ ነው የምናስበው። ይህን ሰሞን የምናስበው ስለ ዘይት ነው። ይህን ሰሞን የምናስበው በልቶ ስለመዋል ነው። ይህን ሰሞን በዚህ መንገድ ላይ ባጠገብ ስትሄድ የምታየው ወጣት ልጆች፣ ህፃን ልጆች ቤንዚንና ነዳጅ ሲምጉ ነው የምታየው። ኢትዮጵያ የጥቂት አርቲስቶች ብቻ አይደለችም። እኔ የቅድሚያ ቅድሚያ ልንሰጥ ይገባል ብዬ የማስበው ሰላም ነው። ትግራይ ሄጄ ገራልታ እነኛን ትልልቅ ገዳማት እየጎበኘሁ በእነሱ ላይ እየጻፍኩ እዛ አካባቢ ያስተማርኩ ብኖር ደስታውን አልችልም። አንዳንዴ ይገርመኛል ሰዎች ሲገምቱ እንኳን ስለ እኔ የመንግስት ተቃዋሚ ይሁን የመንግስት ጠላት ይሁን የመንግስት ይሁን መጀመሪያ ስራ የህይወት ማዳን ነው።